አሸባሪው የህወሓት ወራሪ ቡድን ከነኩይሴራው ጋር እስኪቀበር ድረስ ለወገን ጦር የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉ በሰሜን ወሎ ዞን የጉባ ላፍቶ ወረዳ ነዋሪዎች ተናገሩ። የወረዳው ነዋሪዎች ግንባር ድረስ በመሄድ ለሰራዊቱ የስንቅና ሞራል ድጋፍ አድርገዋል። አብዮት ከፋለ።
ኢትዮጵያዊ ጎበዝ ወጣት የደም ወጣት አንድነት ሀገሩን ከስደት መለጣት አስመለጣት በጎምሶ ግማር ስነሳ እንጃ።
የሀገርን ሉዓላዊነትና አንድነት፣ የሕዝብን ሰላምና ማህበራዊ ረፍት እየተፈታተነ የሚገኘው አሸባሪው የህወሓት ቡድን የከፈተውን የወረራ ጦርነት ለመመከት በሚደረገው ፍልሚያም ጀግናው ጥምር ሰራዊት በግንባር፣ ህዝቡ በደጀንነት ሀገር የማዳን ታሪካዊ ኃላፊነት እየተወጡ ይገኛል። በሰሜን ወሎ ዞን የጉባ ላፍቶ ወረዳ ህዝብ ግንባር ድረስ በመዝለቅ ለሰራዊቱ ስንቅ የማቀበልና በሞራል የመደገፍ ገድሉን አጠናክሮ ቀጥሏል።
ግንባር ድረስ የመጣ ነው የባለፈው ሰቆቃና ስቃይ በማየታችን አሁን እግር በእግር ተያይዘን እጅ ለእጅ እጅና ጓንት በመሆን አብረን ተያይዘን ኢትዮጵያ እናወጣለን በማለት ተነስተናል። በቀጣይም ቢሆን አሁን ያው ባለፈውም እርጥብ ራሽን እየጫን፣ በሬ እየጫን፣ ግልገል ፍየል በግ እየጫን እየጠየቅን ነው፣ እየመጣ እየወገፍን ነው። አሁንም ለቀጣው ደግሞ አገር ካልቆመች ህይወት ስለሌለ እና ደግሞ እናት ከሌለች ልጅ ምሳውን ስለማይበላ፣ ኢትዮጵያ ከጠፋች መኖር ስለማይቻል ስር በስር በመከላከያዎችና በአገር ሰራዊታችን መከላከያችን አብረን በጎን ቁመን እንፋልመዋለን፣ ወደፊትም እንቀጥላለን ብለን አስበናል።
የባለፈው የጁንታ ሰቀቀን በቀበሌያችን ገብተው ስለነበረ ብዙ ግፍና ብዙ በደል ስለደረሰብን አሁን እኛ ከሰራዊታችን ጎን በመሆን ሴቱም ወጣቱም ህጻናቱም ዛሬም ግንባር ነው የመጣ ነው። ለወደፊቱም እዛው ግንባር ድረስ ከጎናቸው አብረን አብረን እየሆነ ለነሱ ብቻ ሳይሆን እኛም የኛም ኃላፊነት የኛም አደራ አለብን፣ ለነሱ ብቻ አይደለም ብለን ተነስተን ነው የመጣ ነው።
በደረሰብን ግፍና በደል መሰረት ራሳችንን አውቀና ልጅ አዋቂ ሳይል ሳንታለል ጥቆማ በመስጠትና ትጥቁን ታጣቂዎችን በማተጋገል የታጣቂዎች ጎን ላይ ተገንተነ ወደፊት ያለውን በስራ መልኩም ሆነ በተለያየ ጉዳይ እገዛ እያደረግን አይዟችሁ በርቱ፣ ተመልሰው ካመጡ አንድ ሰው አስተርፉም፣ ራስ በራሳችን ተገዳድፈነ እነዚህን ሰዎች እናስወጣ በሚል እየተራመድን ነው።
የወረዳው ህዝብ በየቀበሌው በተነሳሽነት ተደራጅቶ ድጋፍ ሲያደርግ መቆየቱን የገለጹት የጉባ ላፍቶ ወረዳ ዋና አስተዳዳሪ አቶ ደሳለ ባዩ ህዝባዊ ደጀንነቱ ጠላት ሙሉ በሙሉ ተወግዶ ሀገር ከስጋት ነጻ እስኪሆን ይቀጥላል ብለዋል።
ከሰራዊቱ ጎን ሆነው የሰራዊቱን አጋርነት፣ ውድ ህይወቱን አንድ ህይወቱን ሳይሰስት ለእኛ እየተዋደቀ እየሞተ ያለውን ሰራዊት በአግባቡ የመደገፍ እና ለድል እንዲበቃ የሚያስችሉ አጠቃላይ ሁሉን አቀፍ ድጋፎች በማድረግ እንቅስቃሴ እያደረገ ነው ያለው። ቀጣይም ይህ እንቅስቃሴ አጠቃላይ የመጨረሻ የድል ፊሽካ እስከሚነፋ ድረስ ይህን የደጀንነት እንቅስቃሴውን አጠናክሮ የሚቀጥል መሆኑን ለመግለጽ እወዳለሁ። አመሰግናለሁ።
ህዝቡ እያደረገ ላለው ድጋፍ ምስጋና ያቀረቡት የግንባሩ ህዝብ ግንኙነት ተወካይ መቶ አለቃ እውነቱ ማዘንጊያው ደጀንነቱ ተጠናክሮ እንዲቀጥልና ወጣቱን መከላከያ ሰራዊትን ተቀላቅሎ ሀገራዊ ግዴታውን እንዲወጣም ጥሪ አቅርበዋል።
አለኝታነት እጅግ በጣም በሚያምርና በሚመሰገን ሁኔታ ነው ድጋፉን እያደረገ ያለ። በየቀኑ ማለት ይቻላል እናቶች፣ ወጣቶች፣ አባቶችና ሁሉም እንዲሁም ደግሞ እያደረጉ ያሉትና እጅግ የሚመሰገን ነገር ነው። ይህ ማለት በገንዘብ እየደገፉን ነው፣ በሞራል እየደገፉን ነው። Even እንኳን ወደ ግንባር ለሚገኘው ምሽግ ለሚገኘው ሰራዊት ራሱ በጉልበት ወጣቶች እየመጡ እያገዙ ነው ያለና እጅግ በጣም በሚመሰገን ሁኔታ ብዙ ድጋፎች እያደረጉ ነው የሚገኙት። በሞራልም አለኝታቸውን ነው እኛ የምንፈልገው። አሁንም ያለውን ነገር በዚህ አጠናክሮ መቀጠል አለበት። በተጨማሪ ላስተላልፈው የምፈልገው ነገር በተለይ ወጣቱ በአሁኑ ሰዓት መከላከያን መገንባት መከላከያን ማጠናከር ከወጣቱ ይጠበቃልና ከኛ ጋር መቀላቀል አለባቸው። ከኛ ጋር ከዚህ ወራሪ ቡድን ህዝቡን ማውጣት አለብን የሚል መልእክት አስተላልፋለሁ።
በግንባሩ እየተደረገ ያለው የህዝብ ደጀንነት የሰራዊቱን ህዝባዊነትና ትስስር የሚያጠናክር ሞራል የሚገነባ መሆኑም ተገልጿል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ አብዮት ከፋለ፣ ራያ ግንባር።